ተመልካቾቻችን እንዴት ናችሁ? የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከውጭ ጉዳይ ሚኒስቴር ጋር በጋራ በመሆን ዘወትር በዚህ ሰዓት ወደ እናንተ የሚያደርሰው ዲፕሎማሲያችን የተሰኘው ፕሮግራም ወደ እናንተ መድረሱን ጀምሯል። ባሳለፍነው ሳምንት በነበረን የመክፈቻ ፕሮግራም ላይም ምክትል ጠቅላይ ሚኒስትር ከሆኑትና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር የዲፕሎማሲያችን ፕሮግራም በኢትዮጵያ ብሮድካስቲንግ ኮርፖሬሽን መተላለፍ መጀመሩ ያለውን ጠቀሜታና ሌሎችም ሰፊ ሀሳቦች የተነሱበትን ቆይታ ወደ እናንተ ማድረሳችን ይታወሳል። ከዚህ ሳምንት ጀምሮ ደግሞ መደበኛ ይዘትና አቀራረቡን ይዞ ወደ እናንተ የሚተላለፍ ፕሮግራም ይሆናል። በቆይታችንም እንዲሁ በሳምንት ውስጥ የተከናወኑ ዋና የዲፕሎማሲ ዜናዎች ምንድን ናቸው? ከዛም ውጭ ደግሞ በተለይ በሳምንት ውስጥ ከተያዙ አጀንዳዎች ውስጥ ወደ እናንተ የተወሰነ መልእክትም ሀሳብም ይሰጣችኋል ብለን ያሰብንበትን ፕሮግራም አለን። የውጭ ጉዳይ ሚኒስቴር የስራ ኃላፊዎች እንዲሁም የሚመለከታቸው አካላት በሚነሱ ጉዳዮች ላይ የሚሰጡትም ሀሳብ አለ። እሱንም ወደ እናንተ እያደረስን ቆይታ እናደርጋለን። ተመልካቾቻችን አሁን ደግሞ ቀደም ብለን ወደ እናንተ የምናደርሰው በሳምንቱ ውስጥ ዋና ዋና ዜናዎች ወይም ደግሞ ጉዳዮች ምንድን ናቸው የሚለውን አጠር ያለች መረጃ አለችን። እሷን ተከታትለን ተመልሰን እንገናኛለን።
ሀገራችን በአፍሪካ ቀንድ ወሳኝ ቦታ ላይ በታሪኳና በምትጫወተው ሚናም እጅግ ሁነኛ እንደሆነ ይታወቃል። በዚህ ቀጠና ውስጥ ኢትዮጵያ ተጽዕኖ ፈጣሪነቷን ለማስቀጠል፣ የምናስበውን ዓላማ ለማሳካት በፖሊሲ ደረጃ መጀመሪያ ከጎረቤቶቻችን ጋር ያተኮረ፣ ከቀጠናዊ ትስስር ጋር ያተኮረ፣ ከአህጉራዊ ትስስር ጋር ያተኮረ የሚለው መንገድ በጣም ትክክለኛ ፖሊሲ ነው። የዲፕሎማሲያችን አንዱ በለውጥ ፓኬጅ ውስጥ የተቀመጠ ነው። ትክክለኛ ነው። በእያንዳንዱ ሀገር ያለውን የ9 ወር አፈጻጸም ስናይም ግንኙነቱ ከሞላ ጎደል በአብዛኛው ጥሩ ተደርጎ ሊወሰድ የሚችል ነው። ሀገራችን የነበራትን ቦታ የበለጠ ተደማጭ ተጽዕኖ ፈጣሪነት በሁሉም ቦታ ላይ ወሳኝነቷ እየጠነከረ እንዲሄድ ለማድረግ የመጀመሪያው ውስጣዊ አንድነታችንን፣ ውስጣዊ ሰላማችንን፣ ጠንካራ ኢኮኖሚ መገንባት የሁሉም ጉዳዮች የጀርባ አጥንት ነው። ከዚህ የሚነሳ ጥንካሬ ያስፈልገናል። ሰሜኑን ግጭት ጋር በተያያዘ ካለፈው ዓመት በእነዚህ በቅርብ ወራቶች መሻሻሎች አሉ። በምዕራቡ ዓለም አካባቢ ለምንድን ነው ይሄ መሻሻል የመጣው የሚለው አንደኛ በእኛው በራሳችን ጥረት ነው። የኢትዮጵያ መንግስት የትምምን ለመፍጠር የወሰዳቸው እርምጃዎች፣ ወደ ጦር ወደ ትግራይ እንዳይገባ ያደረገበት ምክንያት፣ የእስረኞችን በመልቀቅ፣ የአስቸኳይ ጊዜ አዋጁን በተከበረው ምክር ቤት እንዲነሳ በማድረግ፣ የሰብአዊ ድጋፉ ተጠናክሮ እንዲቀጥል ራሱን የቻለ indefinite humanitarian truce የሚለው የኢትዮጵያ መንግስት የወሰደው አቋም፣ የምክክር ኮሚሽኑ ወደ ስራ እንዲገባ የተመቻቸበት፣ በተከበረው ምክር ቤት መዋቅሩ ጸድቆ ኮሚሽኑ ተሰይሞ እንዲገባ የተደረገበት፣ የአፍሪካ ህብረት የሰየመው የፕሬዚዳንት ኦባሳንጆን team በቅርበት በየደረጃው ከኛ የሚጠበቀውን ትብብርና አብሮ መስራት ያሳየናቸው ፍላጎቶችና ጥረቶች ሁሉም ተደምረው ኢትዮጵያ ውስጥ የመተማመን እርምጃው ዘላቂ ሰላም ለመፍጠር ጥሩ ነው የሚል የተያዘበት ሁኔታ አለ። በሁለተኛ ደረጃ ደግሞ እኛ እንዲህ አይነት የሰላም መንገድ እንትን እያደረግን ባለፈው ሰኔ መጨረሻ ላይ ወደ አማራና ወደ አፋር ይሄ ወራሪ ኃይል ያካሄደው የፈጸመው ጥፋት ደረጃ በደረጃ ማንነቱ እየታወቀ የተወሰኑ አካላት ሚዛናዊ የሆነው ለመመልከት የሞከሩበት ሁኔታ አለ። የኛ የዲያስፖራው ግፊትና አጠቃላይ ስራችንም እውነታውን ለማሳወቅ ተጽዕኖ የማሳረፍ ጥረቶቹ እየጨመሩ የመጡበት ሁኔታ አለ። እነዚህ ሁሉ ተዳምረው የተወሰነ መሻሻሎች አሉ፣ ለውጦች አሉ፣ በሮች መከፋፈት ጀምረዋል፣ መለዘብ ተጀምረዋል ሲባል እንዲሁ ለምልክት ያህል መንጠላጠያ ነው እንጂ አሁንም የበላይነት የያዘ የዲፕሎማሲና የተጽዕኖ ፈጣሪነት ስራችን ገና ብዙ ስራ ይፈልጋል፣ ብዙ ጥረትና ዘመቻ ይፈልጋል። ይህን ነው ማስመር ያለብን ማለት ነው። Red Sea Forum በተወሰኑ ሀገሮች ሲያደራጁ ኢትዮጵያን ወደ ጎን የገፋ ሆኖ ነው የተደራጀው። እኛ በዓለም አደባባይ በየትኛውም ቦታ ኢትዮጵያን ያላሳተፈ እንዲህ አይነት ፎረም ተገቢነት የሌለው እንደሆነና እንዲስተካከል ጥያቄ ጠይቀን እየሰራን ነው። ተመልካች ሆነን አንቀጥልም። ይሄ ህዝብ በዚህ ከቀይ ባህር ባለ የቅርብ ርቀት ከተጠቃሚነት ውጪ የሚሆንበት፣ ከተጽዕኖ ፈጣሪነት ውጪ የሚሆንበት፣ የርቀት ተመልካች ሆኖ የሚዘልቅበትን አካሄድ በመሰረቱ የሚቀይር ሚዛናዊ የሆነ ግንኙነት፣ ሚዛናዊ የሆነ ስትራቴጂ፣ በወዳጅነት ዘላቂ ጥቅምን ሊያስከብር የሚችል የብሔራዊ ጥቅማችን አጀንዳ ሆኖ መቀጠል ይኖርበታል ነው። በውጭ ጉዳይ የ geopolitical strategy ስራ፣ ከቀይ ባህር ጋር በሚኖረን engagement የሚኖረን ስራ፣ ኢጋድ ራሱ ከቀይ ባህር ጋር እነዚህ ሀገሮች በሚኖራቸው አንድ ፕሮግራም ይዞ special envoy መድቦ እየተንቀሳቀሰ ነው። እዛ ላይ የእኛ በቅርብ መከታተልና የእኛን ተሳትፎ የማጎልበት ስራ እየሰራን ነው። የቅርብ አገር በታሪክም በጂኦፖለቲካ አሁን ባለን ቅርቦቹ ሩቅ ሆነን ልንዘልቅ አንችልም። በሰላማዊና በትብብር በሚዛናዊነትና በፍትህ የእኛ ተሳትፎና የተጠቃሚነት መንገድ እውን እየሆነ እንዲሄድ ማድረግ ያስፈልጋል። ይሄ ቁልፍ አጀንዳችን።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ዌበር ጋር በጽህፈት ቤታቸው ተወያይተዋል። በሰሜኑ የሀገራችን ክፍል ለተረጂዎች እርዳታ ስለሚደርስበት መንገድና ሌሎች ቀጠናዊ ጉዳዮች ነው በጋራ የተወያዩት። ኢትዮጵያና ቻይና የተሳካ የጋራ የኢንቨስትመንትና የንግድ ፎረም አካሄዱ። በፎረሙም ኢንቨስትመንትና ንግድን የሚያሳልጡ የጋራ የመግባቢያ ስምምነቶችን ተፈራርመዋል። በሶማሊያ በተካሄደው ፕሬዝዳንታዊ ምርጫ የቀድሞ ፕሬዝዳንት ሀሰን ሼህ መሐመድ የወቅቱን ፕሬዝዳንት መሐመድ ፎርማጆን በማሸነፍ 10ኛው የሀገሪቱ ፕሬዝዳንት ሆነው ተመረጡ። ሼህ መሐመድ ያሸነፉት ከምክር ቤቶች 328 አባላት መካከል 214ቱን ድምጽ በማግኘት ነው። ውጭ ጉዳይ ሚኒስትርም ለሼህ መሐመድ የእንኳን ደስ አሎት መልእክት አስተላልፏል። ሼክ መሐመድ ቢን ዛይድ አልናህያን የዩናይትድ አረብ ኤምሬትስ ፕሬዝዳንት ሆነው ተሰየሙ። የቀድሞ ፕሬዝዳንት ሼክ ካሊፋ ቢን ዛይድ አልናህያን ህልፈት ተከትሎ ነው አዲሱ ልዑል በፕሬዝዳንትነት የተሰየሙት። ጠቅላይ ሚኒስትር አብይ አህመድም በቀድሞ ፕሬዝዳንት ህልፈት ሀዘናቸውን፣ በአዲሱ ፕሬዝዳንት መሰየም ደግሞ የደስታ መግለጫቸውን አስተላልፈዋል። አንተ ሰላም እንድትሆን ለጎረቤት ሰላምን ተመኝ የሚል ብሂል አለ በሀገራችን። እንግዲህ ኢትዮጵያም ሆነች ሕዝቦቿና መንግስቷ ይህንን አጥብቀው ያምኑበታል። በተለይ በሀገራችን ከ2010 ጀምሮ በተካሄዱት ሪፎርሞች አንዱ የውጭ ጉዳይ ፖሊሲያችን ይገኝበታል። ከዛም አንጻር እንግዲህ ከጎረቤት ሀገራትና ከምስራቅ አፍሪካ ሀገራት አንጻር አዲስ ነገር ተገኝቷል። ይህም ደግሞ ከተፈጠሩት አዳዲስ ቀጠናዊ ለውጦች ጋር የተሰናሰነ ነው ወይ የሚለውን በተመለከተ ባልደረባችን ኤልያስ አማን ከዚህ ርዕሰ ጉዳይ ጋር በተያያዘ ጠቅለል ያለ ምስል የሚሰጥ ፕሮግራም አዘጋጅቶልናል። ፕሮግራሙን ተከታትለን በድጋሚ ተመልሰን እንገናኛለን።
የምንገኝበት የአፍሪካ ቀጠና ምስራቅ አፍሪካ። በዚህ ቀጠና ኢትዮጵያ፣ ኤርትራ፣ ሱዳን፣ ደቡብ ሱዳን፣ ኬንያ፣ ሶማሊያና ጅቡቲ የሚገኙ ሲሆን አንዳንድ ጊዜም እንደየጂኦ ፖለቲካዊ ርዕሰ ጉዳይ የታላላቁ ሐይቆች ሀገራት የሚባሉት እነ ዩጋንዳ፣ ሩዋንዳና ቡሩንዲም ተካተው ይጠቀሱበታል። ከ300 ሚሊዮን በላይ ቁጥር ያለው ሰፊ ሕዝብ ይገኝበታል። በማንነትና ባህል፣ በታሪካዊ ዳራ፣ በኢኮኖሚያዊም ሆነ በአኗኗር ዘይቤ መስተጋብር ጠንካራ የእርስ በርስ ትስስር ያለው ነው ይህ ሕዝብ።
አሰያየሙ አንዳንዴ የኢጋድ አካባቢ እንለዋለን፣ አንዳንዴ ምስራቅ አፍሪካ እንለዋለን፣ አንዳንዴ አፍሪካ ቀንድ እንለዋለን።
በየትኛውም መልኩ ጠራ ነው ግን ኢትዮጵያን ማዕከል ያደረገና core ቁልፍ ሀገር የምንለው እዚህ አካባቢ ኢትዮጵያ ነው።
በጂኦፖለቲካዊ ካርታው፣ በተፈጥሮ ሀብቱና በመሳሰሉትም ቀጠናው ብዙ አይኖች የሚጣሉበት፣ በርካታ እድሎችንም ሆነ ስጋትንም የሚጋብዝ ነው።
የአፍሪካ ቀንድ አካባቢ strategic ነው አቀማመጡ። ከፍተኛ የዓለም የንግድ የመርከብ ምልልስ የሚካሄድበት ነው። ሁለቱ ታላላቅ ኢኮኖሚዎች የምስራቁ እና የምዕራቡ የሚተላለፍበት፣ በጣም በርካታ የአየር በረራዎች የክልሉን ሀገሮች እያቋረጡ ይሄዳሉ። በዚህ ምክንያት ግዙፍ የሆነ የኢኮኖሚና የሰላም interest አላቸው ሁሉም ታላላቅ ሀገሮች። በዚህ ምክንያት ትኩረት ይሰጡታል። አንዳንድ ጊዜ ይሄ ትኩረት እየተጋነነ ሲሄድ የጥቅም ግጭት የሚመስሉ ሁኔታዎች ደግሞ ያጋጥማሉ።
ከሌሎች የአፍሪካ ክልሎችና ሪጅኖች ለየት ባለ ሁኔታ ውስጥ ነው እያለፈ ያለው። በተለይ ደግሞ ተጎድቶ እያለፈ ያለ አካባቢ ነው የኛ። ምክንያቱም ሁሉም ሀገራት ማለት ይቻላል በሽግግር ወቅት ነው ያሉት። አካባቢው ከአንድ ሰሞን ሁኔታ ወደ ሌላ እየተሻገረ transition የምንለው ማለት ነው። ትራንዚት እያደረገ ነው ያለው። ኢትዮጵያን ብንወስድ ሽግግር ወቅት ላይ ነው ያለነውና እንደዚህ አይነት ስጋቶችና እድሎች የሚታዩበት አካባቢ ነው።
በዓለም ተጨባጭና ተለዋዋጭ ሁናቴ ውስጥ የሀገራት የፖለቲካና ዲፕሎማሲ ገጽታም ተለዋዋጭ እንደመሆኑ መጠን በየጊዜው የውጭ ግንኙነት ስትራቴጂን ማስተካከልና ማዘመን ግድ የሚል ነው። ይህም ለሀገራችንም የሚሰራ ሀቅ ነው። በቀጠናው የተለያዩ ሀገራትና ዓለም አቀፍ ተቋማት ጥቅማቸውን ለማስከበር ከወትሮው በተለየ የራሳቸውን መልእክተኞች መላክ ጀምረዋል።
በመጀመሪያ የልዩ መልእክተኛ የሾሙት የተባበሩት መንግስታት ዋና ጸሐፊ ናቸው ለ Horn of Africa ብለው። ከዛ በተከታታይ የዩናይትድ ስቴትስ መንግስት ሰይመዋል። የአውሮፓ ህብረትም በህብረቱ ደረጃ ሰይመዋል። በቅርቡም እንደምታውቁት የቻይና special envoy ኦች አሉ። ይሄ የሚያሳየው እንግዲህ አካባቢው ያለው የ geopolitical importance ነው አንዱ። ሁለተኛው አገራቱ ለኢትዮጵያ ከሚሰጡት ትኩረት ጋርም ተያይዞ መታየት አለበት። ማዕከል የሚያደርገው ኢትዮጵያ ነው። ኢትዮጵያ ውስጥ የሚፈጠር የሰላምና መረጋጋት ችግር አካባቢው ላይ በሙሉ ምን ያህል ተጽዕኖ ሊያሳድር እንደሚችል ከመረዳት የሚመነጭ ነው። ሁለተኛ እንደምታውቁት በዚህ በቀይ ባህር አካባቢ የታላላቅ ኃይሎች የ power competition የሚመስል ነገር፣ የባህር ወደቦችን እየተፎካከሩ እየተወዳደሩ የመያዝ እነዚህ ሁኔታዎች አሉ። ይሄ በሚኖርበት ጊዜ በአካባቢው ያሉ ትልልቅ ሀገሮች interest ን በውስጡ ስለሚታይ ኢትዮጵያ ውስጥ የሚፈጠረውን ችግር ዝም ብለው እንደ ታዛቢ ሊያልፉት የሚችሉት አይደለም። አንዳንዶቹ ግጭቶች የአካባቢው የሀገሮቹ ብቻ ሳይሆኑ ሌላ የውጭ ረዘም ያለ ተጽዕኖ እንዳላቸው መረዳት ያስፈልጋል። በተለይ እኛ ጋር በምንመጣበት ጊዜ እንደምታውቁት ደግሞ ድንበር ተሻጋሪ ሀብቶችን ከብዙ ከጎረቤቶቻችንና ከራቅ ካሉትም ጋር እንጋራለን። ይህም በራሱ የሚያመጣው ተጽዕኖ አለ። አንዳንዱ ገና ለገና ችግር ይደርስብናል በሚል የሚፈጠሩ ችግሮች አሉ። ኢትዮጵያ ሁልጊዜም የተዳከመች በልማት ወደኋላ የቀረች ሆና ካልቀጠለች ለምሳሌ የአባይ ውሃ ፍሰት ሊስተጓጎል ይችላል ብለው የተሳሳተ አቋም በመያዝ በሰላምና መረጋጋታችን ላይ የራሳቸውን አሉታዊ ተጽዕኖ የሚያሳድሩበት ሁኔታ አለ። ስለዚህ ይህን ሁሉ ችግር ተሸክመን ወደፊት መጓዝ ነው ያለብን። ሌላ ሀገር የለንም፣ ሌላ አማራጭ የለንም። እዚህ ቦታና እዚህ አካባቢ ነው ያለነው። ትልቅ ሕዝብ ነው። ከቁጥርም አንጻር ከሀብቱንም አልምቶ የዓለም ኢኮኖሚ አካል መሆን በሚችልበት አግባብ ሁሉ ትልቅ ሀገር ነው ኢትዮጵያ። በዛ context ነው መታየት ያለበት።
መንግስት በውጭ ግንኙነት ፖሊሲ ሪፎርሙ ለምስራቅ አፍሪካ፣ ለቀንዱና ለጎረቤት ሀገራት ቅድሚያ መስጠቱን በተግባር ለማሳየት ባለፉት 3 ዓመታት ውስጥ በርካታ ጥረቶች ተደርገዋል።
በውጭም በውስጥም በጎረቤትም የምናደርጋቸው እንቅስቃሴዎች እንደቀጠሉ ነው ያሉት። በችግራቸው እንድንደርስ እነሱም ደግሞ በተመሳሳይ የሚያግዙን ካለ እንድንተጋገዝ የሚል ነው።
የችግር አፈታታችን ዘላቂ የተረጋጋ የፖለቲካ ስርዓት የመመስረት አቅማችን ለነገ የሚባል አይደለም። ሁላችንም በዚህ ረገድ ተረባርበን መስራት ይገባናል። ይህንን በመቶዎች የሚቆጠሩ የኢትዮጵያ ዲፕሎማቶች ብቻ አይደሉም የሚሰሩት። ሁሉም ኢትዮጵያዊ በየሙያው በየተሰማራበት መስክ የሀገሩን ጥቅም የማስጠበቅ፣ የሀገሩን ጉዳት የመከላከል ኃላፊነት አለበት።
ተመልካቾቻችን ፕሮግራሙን ተከታትለን ተመልሰናል። ኢትዮጵያ እንግዲህ ከጎረቤት ሀገራትና ከምስራቅ አፍሪካ ቀጠና አንጻር የምትከተለው የውጭ ጉዳይ ፖሊሲ ለውጥ በምን መርህ ላይ የቆመ ነው? እንዲሁም ደግሞ ለውጡን አስገዳጅ ያደረጉት ዋና ዋና አካባቢያዊ ለውጦች ምንድን ናቸው? በሚሉትና ሌሎች ጉዳዮች ላይ ባልደረባችን ኤልያስ አማን የውጭ ጉዳይ ሚኒስቴር ዴኤታ ከሆኑት ክቡር አምባሳደር ሬድዋን ሁሴን ጋር ያነሳናቸውን ጥያቄዎች ምላሽ ለማግኘት ቆይታ አድርጓል። ፕሮግራሙን ተከታትለን በድጋሚ ከኔ ጋር እንገናኛለን። አብራችሁን ሁኑ።
በቅድሚያ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስም ክቡር አምባሳደር እጅግ አድርገን እናመሰግናለን። ወደ ፕሮግራሙ በቅድሚያ እንኳን ደህና መጡ።
አመሰግናለሁ።
የመጀመሪያው ጥያቄያችን የሚሆነው ከውጭ ጉዳይ ፖሊሲው ጋር በተያያዘ ቅድሚያ የሚሰጠው የተባለው ወይም ደግሞ አሁን ሊጸድቅ በዝግጁ በሆነው የውጭ ጉዳይ ስትራቴጂ ውስጥ ለቀጠናው ሀገራት ነው፣ ለምስራቅ አፍሪካ ማለት ነው። ከዚህ በላይ ከዚህም አንጻር ቅድሚያ ይሰጣል አካባቢው ለቀጠናው ሀገር ሲባል ምን ማለት ነው? ማሳያዎችስ እስካሁን ድረስ በተሄደበት መንገድ አሉ ወይ?
መልካም፣ እንግዲህ ቅድሚያ ይሰጣል ሲባል ከውስጥ ጉዳያችን ቀጥሎ ነው። የቅድሚያ ቅድሚያ የሚሰጠው የውስጥ ጉዳያችን ነው። የማንኛውም ሀገር የዲፕሎማሲ ስኬት፣ በዓለም ላይ ያለ የተደማጭነት ደረጃ የሚወሰነው አንድ ሀገር የራሱ የውስጥ ጉዳይ ያለበት ሁኔታ ግምት ውስጥ ገብቶ ነው። በውስጥ ሰላምህ የደረጀ ሲሆን፣ ጥሩ መተማመን፣ ጥሩ መግባባት ሲኖርህ፣ ኢኮኖሚ የተሻለ እያደገ ሲሄድ፣ ለምነህ ከምታመጣው ይልቅ ሽጠህ የምታገኘው እየበረከተ ሲሄድ፣ ከውጭ ከምታስገባው ይልቅ ወደ ውጭ የምትልከው እየጨመረ መሄድ ሲችል፣ ይሄም በተረጋጋ መንገድ የቀጠለ ሲሆን፣ የአንድ ሀገር መጠኑ ትንሽም ቢሆን ትልቅ ተደማጭነቱ እየጨመረ መሄድ ይችላል። በዓለም የምናየው እሱን ነው። የኢትዮጵያን አንድ ዞን የሚያክሉ ሀገሮች ሰላማቸውን ጠብቀው ኢኮኖሚያቸውን አደራጅተው በዓለም ውስጥ በተለያየ መንገድ እጃቸውን ዘርግተው ተጽዕኖ መፍጠር የሚችሉ የሚደመጡ ሀገሮች ይኖራሉ። በጣም ተለቅ ያለ ሕዝብ ደግሞ ሲኖርህ፣ በጣም ተለቅ ያለ ደግሞ አቅም ሲኖርህ፣ ይህንኑ አረጋግጠህ መሄድ ከቻልክ በዓለም ላይ የተሻለ ቦታ ይዞ መደመጥ፣ ተጽዕኖ መፍጠር፣ ጥቅምን ማስከበር፣ ማረጋገጥ የሚቻልበት ሁኔታ ይኖራል። ስለዚህ የቅድሚያ ቅድሚያው የውስጥ ጉዳያችን ነው የሚሆነው። ከውስጥ ጉዳያችን ቀጥሎ ቅድሚያ የሚሰጠው የጎረቤቶቻችን ጉዳይ ይሆናል ማለት ነው። ይሄ ማለት ጎረቤቶቻችን መርጠን የምንወዳጃቸው አይደሉም። አብረውን ያሉ ወይኛ የእነሱ አንድ አካል እነሱም የኛ አንድ አካል ከመሆናቸው ጋር ተያይዞ ድንበር እንጋራለን።
ፈተናዎች እንጋራለን፣ እድሎች እንጋራለን። በዚህም ምክንያት ከጎረቤቶቻችን ጋር አንደኛ ሰላም መፍጠር፣ ሁለተኛ ያለንን አቅም አሟጠን አቀናጅተን እና አዋህደን አሰባጥረን መጠቀም፣ እኛ የሌለንን ከጎረቤቶቻችን አግኝተን ጎረቤቶቻችን ደግሞ የሌላቸውን ከእኛ ማግኘት የሚችሉትን እሱን አባዝተን መጠቀም ከቻለን ራቅ ብሎ የሚመጣ የኢትዮጵያን ጥቅም የማይሻ፣ የኢትዮጵያን እድገት የማይሻ አካል ይኖራል። ሁሌም በተለያየ መንገድ መልኩ ሊቀየር ይችላል። ተዋናዩ ሊቀየር ይችላል። ወዳጅና ጠላት ሊፈራረቅ ይችላል። ጎረቤቶቻችን ግን ዘላቂ ወዳጅ፣ ዘላቂ አጋር ሆኖ መቀጠል መቻል አለባቸው። ይሄ እንዲሆን የእኛ እድገት፣ የእኛ ሰላም ለጎረቤቶቻችን የሚተርፍ፣ የእኛ ኢኮኖሚ ከፍታ ለጎረቤቶቻችን ስጋት ሳይሆን ትሩፋት እንዲሆን ይህን በእምነት ደረጃ ማረጋገጥ በተግባርም እሱ እንዲሆን ማድረግ ያስፈልጋል የሚል ነው። በዚህ ምክንያት ራቅ ብሎ የሚመጣ የኢትዮጵያን በጎነት የማይሻ አካል ቢኖር ጎረቤቶቻችን ተስፋቸው ከኛ ጋር የተሳሰረ እስከሆነ ድረስ፣ ሰላማቸው ከኛ ጋር የተቆራኘ እስከሆነ ድረስ፣ ጥቅማቸው ከኛ ጋር የተሳሰረና አብሮ የሚያድግ እስከሆነ ድረስ ለኢትዮጵያ ሰላም አብረው ይሰራሉ፣ ከኢትዮጵያ እኩል ይሰራሉ። በዚህ ምክንያት ለጎረቤቶቻችን ደግ ለመሆን ከማሰብ የመነጨ ሳይሆን ከጥቅማችን ጋር የሚያያዝ ነው። በዋናነት ለጎረቤትህ ደግ ከሆንክ፣ ለጎረቤትህ ከተረፍክ፣ ጎረቤትህም ለአንተ አብሮ መስራቱ ስለማይቀር መነሻው የኢትዮጵያን ጥቅም እናስጠብቅ ከተባለ፣ የኢትዮጵያን ሰላምና እድገት ማረጋገጥና ማስቀጠል አለብን ካልን ጎረቤቶቻችን ከማቀፍ ውጪ፣ ጥቅማችንን ከነሱ ከመጋራት ውጪ፣ ተስፋችንን ከነሱ ጋር ከማሳሰር ውጭ ይህን ነገር ማረጋገጥ አንችልም የሚል ነው። የእነሱ ሰላም መሆን ለእኛም በጎ ነገር ይኖረዋል። እነሱ ሲበጠበጡ ለእኛም ውጤቱ ስለምናውቀው በዚህ ምክንያት ነው ኢትዮጵያ በዓለም በጣም ትላልቅ የስደተኛ ከሚያስተናግዱ ሀገሮች አንዷ የሆነው ጎረቤቶቻችን ዙሪያችን ሰላም ካለመሆኑ ጋር የሚያያዝ ነው። እኛም ስንበጠበጥ ለእነሱ እንተርፋለን፣ ጉዳታችንም ይተርፋል፣ ጥቅማችንም ይተርፋቸዋልና በዚህ ምክንያት ከጎረቤት ተያይዞ ማደግ ጥሩ ይሆናል ነው።
ያልተረጋጉ ሀገሮች የበዙበት ነው ይሄ ቀጠና። ቀጠናው ቀይ ባህር በአቅራቢያው የሚገኝ ነው። የተለያዩ ሀያላን ሀገራት ፍላጎትም እንደዚሁ እየጨመረ መጥቷል። ከዚህ አንጻር እነዚህን ነገሮች ታሳቢ ያደረገ ምን ፖሊሲ ወይም የፖሊሲ መርህ አለ?
በዓለም ዲፕሎማሲ ግንኙነት ሂደት ዘላቂ ወዳጅ የለም፣ ዘላቂ ጠላት የለም፣ ዘላቂ ጥቅም አለ የሚል ያለው በ1850ዎቹ ጀምሮ የእንግሊዝ ጠቅላይ ሚኒስትር የነበሩት ሎርድ ፓልመርስተን ይህም ብለውታል። ኋላም አሜሪካ ደግሞ የዓለም መድረክን ስትቆጣጠር ኪሲንጀርም እንዳሉት የሚቆጠረው አንድ ሀገር የራሱ ዘላቂ ጥቅም ነው ያለው። ወዳጅ ይቀያየራል፣ ባላንጣ ይቀያየራል። የማይቀየር ነገር ቢኖር የሀገርህ ጥቅም ነው። ስለዚህም የሀገርህ ጥቅም ማይቀየር ከመሆኑ ጋር ተያይዞ በቀጠናው ብዙ እድል አለ። እነዚህም ብዙ እድሎችን ለራሱ maximize ለማድረግ የሚንቀሳቀስ ትላልቅ ዓለም አቀፍ አቅም እያዳበሩ የመጡ ሀገራት አሉ። በ size ኣቸው ትንሹም ሆኖ አቅማቸው ግን ደረጀት ያሉ አሉ። አዳዲስ ብቅ ያሉ አሉ። ከረጅም ጊዜ ጀምሮ ቀጠናውንም ቢሆን የተለያዩ በዓለም ዳርቻዎች ያሉ strategic የሚባሉ አካባቢዎችን በመቆጣጠር የራሳቸውን ጥቅም ያጎለበቱ፣ ሌላ መጥቶ እንዳይጋራቸው ደግሞ ጠንከር ያለ እጆቻቸውን አፈርጥመው መቆየት የሚፈልጉ ሀገራት አሉ። የቀይ ባህር አካባቢም እና ቀጠናው በዚህ መንገድ አንድ ተመራጭ የሆነ እና ትልቅ strategic የሆነ ብዙ ሸቀጥ የሚመላለስበት አካባቢ ከመሆኑ ጋር ተያይዞ ይህን አካባቢ መቆጣጠር ለአፍሪካም ለአውሮፓም መግቢያ በር ከመሆኑ ጋር ተያይዞ ብዙ ሀገሮች ይፈልጉታል። በዚህ ምክንያት ዋናው ተጠያቂ የቀጠናው ሀገሮች ራሳቸው ናቸው። ዋናው የቀጠናው ሀገሮች elite ኦቻቸው፣ የቀጠናው ሀገሮች መንግስቶቻቸው፣ ስርዓቶቻቸው በራሳቸው ተማምነው እኛም ጋር እንዳለው ማለት ነው የውስጣቸውን ልዩነት አቻችለው አቅሞቻቸውን አጎልብተው ከመደማመጥ ውጪ ማደግ የሚባል ነገር እንደሌለ አውቀው፣ እርስ በርስ ከመከባበር ውጪ ወደፊት መሄድ የሚባል ነገር እንደሌለ አውቀው፣ የውስጥ ጉዳያቸውን በራሳቸው ጨርሰው እና ደግሞ ከጎረቤቶቻቸው ጋር ክንዳቸውን አስተባብረው መሄድ ያለመቻል ነው። እኛ ምንድን ነው ማድረግ ያለብን ወደሚል መመለስ ነው መፍትሄ ሊሆን የሚችለው። ሰው ዋናው ራስን ማየት፣ የውስጥ ድክመትን ማየት። እኛ ኢትዮጵያንም ከወሰድን አሁንስ ተምረናል ወይ? አሁንም ወይ የሃይማኖት ሰበብ አምጥተህ ወይ የባህል ሰበብ አምጥተህ እርስ በርስ በመናከስ አንዳችን በአንዳችን ገመድ አስገብተን ከመጓተት ወጥተን አንድ ላይ ከመቆም ውጪ ወደፊት መሄድ የሚባል የለም፣ አንድ ላይ ተደምረን ከመቆም ውጪ ማደግ የሚባል የለም የሚል እምነት ይዘን ልዩነት ደግሞ በ denial ልናስወግደው ማንችል፣ በክህደት ልናስወግደው ማንችል፣ በማወቅ፣ በማቀፍ፣ በማክበርና ከሱ ውስጥ ግን የሚያሳስረንን ዘመድ እየመዘዙ እያወጡ የበለጠ አቆላልፎ በመሄድ ላይ ጥቅማችን እንደሚመሰረት፣ ከዛም ተያይዞ በቀጠናው ሀገሮች ውስጥ ባህል እንጋራለን፣ መሬት እንጋራለን፣ አንድ ላይ ተያይዘን ማደግ አለብን። እኛ መጀመር አለብን፣ እኛ መግፋት አለብን። ሌሎቹም ይሄን ማድረግ መቻል አለባቸውና ይሄ ከሆነ ተገዳድሮ የቀጠናውን ጥቅም አስጠብቆ መውጣት ይቻላል።
ከዚህ አንጻር በተለይ ሰፊ ሕዝብ አለ፣ ሰፊ የተፈጥሮ አቅም አለ፣ የመሳሰለው ነገርና ይህንን እድል ተጠቅመው አሁን ደግሞ በተለይ ከገጠሙን ፈተናዎች ትምህርት በመውሰድ ምን አዳዲስ አቅጣጫ ተቀይሷል?
አሁን በተለይ ከለውጥ በኋላ እየተያዘ ያለውን እሳቤ በተመለከተ ራሳችንን በ class አቧድነን፣ በቡድን ከፋፍለን፣ በደረጃ ከፋፍለን፣ በእምነትና በባህል ከፋፍለን በማየት ብቻ ሳይሆን እነዚህን ልዩነቶች እንዳሉ ተቀብለን ባለቤቶቻቸው በራሳቸው መንገድ እንዲያዳብሯቸው፣ እንዲኮሩባቸው ማድረግ ወስደን የጋራ አንድ ባህል፣ የጋራ አንድ እይታ፣ የጋራ አንድ የሆነ የተሰባጠረ ታሪክ፣ የነበረውን ታሪክ አፍርሰን ሳይሆን የተዛባ ነገር ካለ እሱን አቃንተን ሞልተን የጎደለውን ለመሙላት ስንሄድ የነበረውን በማፍረስ ከሆነ ውሃ ቅዳ ውሃ መልስ ይሆናል። ሁሌም ከዜሮ መጀመር ይሆናል። የነበረ ካለ ወስደን የነበረው እንዳይጠፋ፣ እሱ ላይ ግን የጎደለ፣ የተረሳ፣ የተቀበረ፣ አቧራ የለበሰ ከነበረ በጎ በጎውን እሱን አውጥተን ወስደን፣ ስህተት ደግሞ ከነበረ ተምረንበት፣ ማናችንም የመራ ነው የለም፣ ማናችንም ያቀድነው የለም፣ ማናችንም ድምፅ የሰጠንበት ጉዳይ የለም። ያለፈ ታሪክ ከሆነ ባለፈው የገደለ እየኮንንን አሁን አለመግደል፣ ባለፈው አድሎ የሰራ እየኮንንን አሁን የበለጠ አድሎ አለማድረግ። ስለዚህም የበፊቱን ታሪክ ተምረንበት እሱን በማንኛውም መንገድ ላለመድገም የሚሆን እሳቤ ይዘን ወደፊት መቀጠል አለብን የሚል ነው እሳቤው። በተግባር ያ ውጣ ውረድ ስለሚኖረው ከራስ ድክመት የሚመነጭ፣ ከራስ እውቀት ማነስ የሚመነጭ፣ ከሌላው አለመረዳት የሚመነጭ፣ በውጭ ደግሞ ይሄ እንዳይሆን በሚፈልጉ ኃይላት የተለያየ የተዛባ የስነ ልቦና ብዥታ በመፍጠር እርስ በርስ እንዳናንበብ ለማድረግ የሚያስችል ጥረት ታክሎበት በሚፈለገው ፍጥነት መሄድ ላይ ራሱ ፈተና ይኖረዋል። ግን አቅጣጫው እሱ ነው። መቼ እንድረስበት፣ መቼ የተሟላ ይሆን ሌላ ጉዳይ ነው። ከዚህ ውጭ ግን ሌላ መንገድ የሚለው አንዱ ነው። ከዚህ ቀጥሎ ከሁሉም ጎረቤቶቻችን ጋር ሰላም እንፍጠር፣ እንናገድ። በንግድ ደረጃ እኮ ከሆነ አሁንም ቢሆን ከአንዳንዶቹ ወደ ሶማሊያ የምንልከው የኛ የሸቀጥ አይተሞቹ ትንሽም ቢሆኑ በመላ አውሮፓ ከምንልከው ይበልጣል። ከዛ ቀጥለን የመካከለኛው ምስራቅ ከሄድን የበለጠ ሰፊ እድል አለን። እሱን ለማድረግ መተማመን ነው የሚያስፈልገን። ይሄ ከጎረቤቶቻችን መሆን አለበት። ባልነው ልክ መጀመር ነው። አሁን ከደቡብ ሱዳን መንገድ የምንጀምረው፣ አሁን ሰሞኑን የኃይል አቅርቦት ለማድረግ የምንሄደው፣ ከሱዳን ያስቀድመን የጀመርነው፣ ከጅቡቲ አስቀድሞ የተጀመረው፣ ቀጥሎ ወደ ሶማሌ ብንወስድ፣ ቀጥሎ ከኤርትራ ጋር ያለው ብናስቀጥለው እድሉ በጣም ግዙፍ ነው። ሲተሳሰር ድምር ውጤቱ በተናጠል የሚኖረን እድገት የበለጠ ይሆናል ማለት ለሁላችን የሚተርፍ ይሆናል። እሱን ቀጥለን ከዛ አልፍ ያለውን ቀጠና አካባቢ ካቆላለፍ ነው ሰላማችንም ዋስትና ያገኛል፣ እድገታችንም ቀጣይነት ያለው መሆን ይችላልና ጅምሩን ኢትዮጵያ የጀመረች ነው። አሁን ለምሳሌ ቀጠናውን አንድ ማድረግ አለብን የሚለው ከኤርትራ ሰላም ለመፍጠር የተሞከረው፣ በሶማሊያና በኤርትራ መካከል ለማድረግ የሚሞከረው፣ በጅቡቲና በኤርትራ መካከል መተማመን ለመፍጠር እየሞከርን ያለ ነው። ወደዛ የሚወስደን ነው።
እሺ፣ ክቡር አምባሳደር ስለሰጡን ሰፊ ጊዜ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ተመልካቾች ስም እጅግ አድርገን እናመሰግናለን።
አመሰግናለሁ።
ተመልካቾቻችን፣ በተመረጡ ጉዳዮች ላይ ወደ እናንተ ያደረስነው ፕሮግራማችን በዛሬው በዚሁ አብቅቷል። አብራችሁን ስለነበራችሁ ፕሮግራማችንም ስለተከታተላችሁ እናመሰግናለን። በቀጣይ ሳምንት በተመሳሳይ ሰዓት ሌሎች ርዕሰ ጉዳዮችን ይዘን ወደ እናንተ የምንመጣ ይሆናል። ለዛሬ ግን አብራችሁን ስለነበራችሁ ፕሮግራማችንም ስለተከታተላችሁ እናመሰግናለን። ፕሮግራሙን እያስተዋወቅኩኝ ህብር ሙልጌታ ከእናንተ ጋር ቆይታ አድርጌያለሁኝ። ሳምንት እንገናኛለን። እስከ ሳምንት ሰላሙን።